ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ከሙቀቱ በስተቀር በጣም ነው የሚሞቀው አይደለ? ሰሞኑን አብሶ ከሀገር ቤት ውጭ ያላችሁ አውሮፓ ሰሞኑን ያለው ሙቀት በጣም ኃይለኛ ነው። ጭስ ወደዚህ እየመጣብኝ ነው። ጣንሳ ጋር እያጨስኩኝ ነው። ሙቀት ሲሆን ዝንቦቹ እንደ ጉድ ነው የሚመጡት። እኔ ዕጣን አጨሳለሁኝ። ከዛ ወደ አጠገቤ ድርሽ አይሉ። ሙቀቱ እንዴት እያደረጋችሁ ነው? በነገራችን ላይ እኔ በጣም የፀሐይ allergic አለብኝ። ፀሐይ ልክ ሲመታኝ direct ሲሆን ይታያችሁ አይታያችሁ አላቅም። እዚህ ጋር እግሬ ላይ ምናምን ፀሐይ direct የሚመታኝ ቦታ ላይ የሆነ ችፍ እንደ ጤፍ ብሎ የሚወጣብኝ ነገር አለ። አብዛኞቻችን እንደዚህ አይነት ተመሳሳይ የቆዳ color ያለን ልጆች ፀሐይ ላይ allergic ያለብን ነን አይደለ? ካልተሳሳትኩኝ ብዙ የማውቃቸው ሰዎች allergic የፀሐይ እንደሆኑ ይነግሩኛልና እኔ በጣም ብዙ ጊዜ ሙቀት ሲሆን direct ፀሐዩ እንደዚህ ሲመታኝ አብሶ እዚህ ጋር እና እዚህ ጋር እንደዚህ ቀጭን ቲሸርት ካደረግኩኝ የሆነ እንደ ጤፍ ነገር ችፍ ብሎ የሚወጣ ነገር አለና ያልሄድኩበት ቦታ የለም ነበር ለእሱ ለመታከም። አንዳንድ ጊዜ የሚሰጠኝ መድኃኒት የምቀባው የበለጠ ያብሰዋል፣ ካለዛ ደግሞ የሆነ እንደዚህ የሚያሳክክ ነገር ያመጣልና ትንሽ ተቸግሬ ነበረ። ለእሱ መፍትሄ ይዤላችሁ ነው ዛሬ የመጣሁት። በጣም ቆይቻለሁኝ ከኢትዮጵያ ከመጣሁ በኋላ እዚህ ሀገር ቪዲዮ ሰርቼ አላቅም። እርግጠኛ ነበርኩኝ ግን እንደማይመቸኝም ለዛም ነበር የጠፋሁት። አሁን ግን ተመልሻለሁ ከእግዚአብሔር ጋር። ብዙ የተከልናቸው አትክልቶች አሉ እንደሚታያችሁ ይሄ በጀርባ በኩል በረንዳ ላይ ያሉ እነዛ ጋር ሳጥን የጓሮ መቆፈሪያ ምናምን የምናስቀምጥበት ነው በነገራችን ላይ። እና ምናልባት ስለ አትክልቶች ምናምን tip ሰጣችኋለሁ ብያለሁኝ ከእግዚአብሔር ጋር። በጣም ያደጉልኝ ተክሎች አሉ እነ ጤና አዳም፣ ሮዝመሪ ምናምን በደንብ ነው በዚህ አመት የፋፉት። ሙቀቱም ኃይለኛ ቢሆን ያው ውሃ ምናምን ስለምናጠጣቸው ቱፍ ብለው አድገውልናል፣ እግዚአብሔር ይመስገን። እና ለቆዳ ለእናንተ አላቅም፣ እኔ sunscreen በጣም እንትን ነው ፈልጌ ፈልጌ ለእኔ ቆዳ የሚሆነውን ነው የምጠቀመው። አንዳንድ ጊዜ የምገዛቸው እንደ sunscreen ኖች ከተቀባኋቸው በኋላ እንደዚህ ፊቴ ላይ ሌላ ነገር የሚያመጡብኝ sunscreen ኖች አሉ። እንደገና ደግሞ ውስጡ ያሉትን material ኦች ሳነብ ብዙ ጣጣ ይዘው የሚመጡ ነገሮች ስላሉ አሁን ላይ ከአንድ ከሁለት product በስተቀር ከ sunscreen እርቄያለሁ ማለት እችላለሁኝ። ግን እንደ እኔ እንደዚህ ችፍ የሚልባችሁ እዚህ ጋር ምናምን ይሄ አለ አይደለ፣ በጣም ፀሐይ ሲነካችሁ እንደ ጤፍ ነገር ትፍ የሚልባችሁ ከሆነ አማዞን ላይ የገዛሁት የ aloe vera ክሬም አለ። Original ኡ ይሄ ቤት ውስጥ ተክለን የምንጠቀመው ካላችሁ በጣም ጥሩ ነው። Aloe vera እንደዚህ አይነት ነገር ያድናል። እኔ በዚህ አጋጣሚ ክረምት ላይ ደጅ ረስተነው ሙሉ ለሙሉ ስለሞተብን ከአንዳንድ ጊዜ ከሱቅ እየገዛን የምጠቀመው aloe vera አለ። ግን ቀን በቀን ስለምጠቀመው ፀሐይ ስለሆነ ሙቀቱም ኃይለኛ ስለሆነ በየቀኑ እየቆረጥኩኝ አትክልቶቹን damage አላደርግም ብዬ ነው። ድጋሚ ተክለን ደግሞ እያደገልን ስለሆነ አንዳንድ ጊዜም ሱፐር ማርኬት የምትገዟቸው pure ይሄ organic የሆነ አታገኙም። በኬሚካል ምናምን ያደገ aloe vera ነው የሚገኘውና እሬት በነገራችን ላይ በእንግሊዝኛ አልኩት አይደለ? እሬት እንዲህ ቁጭ ብዬ የሚያሳክከኛል እዚች ጋር ማለት ነው ስላላደረግኩኝ እና እሱን አሳያችኋለሁኝ። ምናልባት እንደኔ እንደዚህ ሙቀት አካባቢ ኖሯችሁ የፀሐይ direct የሚያገኛችሁ ከሆነ allergic ሰውነታችሁ ላይ የሚወጣ ምናምን ካላችሁ ይጠቅማችኋል በማለት ነው አሳያችኋለሁኝ። አብራችሁም ቆዩ። ይሄንን ነው የምጠቀመው። ፎቶ ከታያችሁ በደንብ እንደዚህ ላድርገው መሰለኝ። ከአማዞን ላይ ነው የገዛሁት። Organic ም ነው። እኔ እዚህ ሀገር ስለሆንኩኝ made in France የሚለውን ነው የገዛሁት። እንዳያላችሁበት ሀገር ይሸጣል የሚል እምነት አለኝ። ደግሞም አለ በጣም የተለያየ ሀገር ላይም ያሉትን አይቻለሁኝ። ላሳያችሁ እንዴት እንደሆነ። በጣም ትንሽዬ ነው የምታደርጉት። ፍሪጅ ውስጥ ነው የማስቀምጠው እኔ። እንደዚህ ነው።
ምንም ነገር አይፈልግም። ምንም አይነት ክሬም ስላልተቀባሁኝ እኔ direct የማደርገው ከላይም ታጥቤ ስለሆነ እንደዚህ ይሄ የሚያቃጥለኝ ማለት direct ፀሐይ የሚያገኘኝ ቦታ እንደዚህ እጄ ላይ ሙሉ እንደዚህ አድርገዋለሁኝና ቀባዋለሁኝ። እንደዚህ እዚህ ጋር ጥንንጥ የነጠብጣብ ሁሉ ወጥቶብኝ ነበረ ከማሳከኩ የተነሳ ፀሐዩ ማለት ነውና የታዘዘልኝ ክሬም ደግሞ ከእኔ ጋር አብሮልኝ አልሄደም። ምናልባት የደሜ አይነትም ሊሆን ይችላል። አንዳንድ ጊዜ እንደ የደም አይነታችን እንደ ቆዳ አይነታችን የሚታዘዝልን መድኃኒት ከኛ ጋር ከሰውነታችን ጋር ላይሄድ ይችላልና ይሄንን እንደዚህ እቀባዋለሁኝ። ፀሐይ ላይ እንደዚህ ሆኖ ምናልባት አትክልት ላስተካክል ከሰዓት ከሰዓት ስራ ስለሌለ በሙቀቱ ምክንያት ወይ አትክልት ላስተካክል በሆነ ጉዳይ እንደዚህ ፀሐይ ላይ ስወጣ ይሄንን አድርጌ ነው የምወጣው። ከዛ ማታ ላይ ድጋሚ ልቅልቅ እለዋለሁኝ፣ እታጠበዋለሁኝ። ትንሽ እንደዚህ ጠበቅ ጥብቅ ጥብቅ የሚያደርግ ነገር አለው። ፊታችሁን ከታጠባችሁ በኋላ already እኔ ስለተቀባሁኝ ቅድም አያችሁት። ፊታችሁ ላይ ራሱ ከተቀባችሁት በኋላ ቆይ ደግሜ ላዩ ላይ ላሳያችሁ። በዛ አደረኩት ግን የሆነ ፊታችሁ ላይ እንደዚህ ያዝ የማድረግ ነገር አለው። ግን ውስጡ የተለያየ ነገር ስላደረጉበት ይሄ ነጫጭ ነገሩ በጣም አይወጣም። በቃ እንደዚህ የተወሰነ እንደዚህ ተቀብቼው ነው ፀሐይ ሲሆን የምውለውና direct እንደዚህ ረጅም ሰዓት አልሆንም። ምክንያቱም aloe vera ው በራሱ ሌላ ነገር እንዳያመጣ ማለት ነው። ሌላውን የቀረውን እግሬ ላይ ነው የምቀባው። ያው ሙቀት ስለሆነ ቀሚስ ቁምጣ ምናምን ስለምናደርግ direct ፀሐዩ እንትኑ ገላችንን ስለሚያገኘን እንትን የማለት አለው። እኔ እንጃ፣ እኔ allergic ነኝ፣ ለምን እንደሆነ አላውቅም። ፀሐይ direct ሰውነቴን ሲነካው ችፍ የማለት ባህሪ ያለው ነው። ስራችሁን ከጨረሳችሁ ምናምን በኋላ መጽሐፍ የምታነቡት ካለ ከሰዓት ላይ እንደዚህ ቁጭ ብላችሁ ወይም nap ልታደርጉ ከፈለጋችሁ ደግሞ ለቅለቅ ብላችሁ ድጋሜ ለፊታችሁ የሚስማማችሁን ክሬም ተቀብታችሁ ማሳለፍ ትችላላችሁ። ቆይ ላሳያችሁ። እንደዚህ የሆነ ጠበቅ ጠበቅ የማለት ባህሪ አለው። ትንሽ ይቆይና ግን እንደዚህ ውጥር ብሎ እዛው ላይ ይቀራል። እንደምታዩት እዚህ ጋር ዣንጥላ አለኝ። እዛ ጋር ይታያችኋል። የቤቱ በር ላይ ዣንጥላ አለ። ፀሐይ ላይ direct አልሆንም ከተቀባሁትም በኋላ just እነዚህ በፀሐይ ምክንያት የወጣልኝን ነገር ብቻ እንዲያራግፍልኝ ስለጠቀመኝ ነው። ከገዛሁት አንድ 10 ቀን ሆኖኛል መጠቀም ከጀመርኩኝ ማለት ነው። እና በጣም ለውጥ አለው። እዚህ ጋር በጣም ልብስ ራሱ እንደዚህ ረጃጅም ነገር ለበጋ የሚሆነው እንደዚህ ረጅም አድርጌ ነበር የሚሄደው። እዚህ ጋር በጣም ነበር የሚያስጠላው። ይጠቅማችኋል የሚል እምነት አለኝ። እንደኔ አይነት ቆዳ sensitive ከሆናችሁ ይህንን ገዝታችሁ ተጠቀሙት። Link ኡን የአማዞንን ከፈለጋችሁ አስገባላችኋለሁኝ። ለእናንተ ለማሳየት ነው ሙሉውን እንደዚህ ያመጣሁት። እኔ የማደርገው ትንሽዬ በእቃ ላይ ቀንስና ይሄንን ፍሪጅ ውስጥ ነው ማስቀምጠው። ቅዝቅዝ ሲል ሬት ደስ የሚል እንትን አለው ለሰውነት የሆነ ብርድ ያደርጋቸዋል ካለው ሙቀት አንጻር ማለት ነው። ባላችሁበት አካባቢ በምትኖሩበት ሀገር ሙቀቱ እንዴት እያደረጋችሁ እንደሆነ፣ እንዴት ራሳችሁን ቀዝቀዝ እያደረጋችሁ እንደሆነ እስቲ ጻፉልን። እኛ እንደ እድል ሆኖ እቤት ውስጥ AC የቀዝቃዛው አለና አንዳንድ ቤት አውሮፓ ላይ ይሄ ቀዝቃዛው AC እንደሌለ አውቃለሁኝ። ሙሉን አውሮፓ ላይ ያለ አይመስለኝም። የአንዳንድ ሰዎች ቤት ነው ግማቃቸው ሰዎች አንዳንዶች ጋር አለ፣ አንዳንዶች ጋር የለምና ራሳችሁን ቀዝቀዝ እያደረጋችሁ፣ ያው ቅድም እንደነገርኳችሁ አብዛኛው ቤት ይሄ የቅዝቃዜ ሳይሆን የሙቀቱ AC ነው ያለው። ምክንያቱም ረጅም ክረምት ነው አውሮፓ ላይ ያለው ከሙቀቱ ወቅት አንጻር ማለት ነውና ራሳችሁን ቀዝቀዝ እያደረጋችሁ ውሃ በደንብ ጠጡ። Cucumber፣ ናና፣ ሎሚ እያደረጋችሁ አንደኛ ለጤናም ጥሩ ነው ፍሪጅ ውስጥ አድርጋችሁ፣ ሁለተኛ ደግሞ ቅዝቅዝ ያደርጋል ሰውነትን።
እኔ ያው የቡና ሰዓቴ ስለሆነች ቡናዬን ይዤ ነው እንጂ በቀን እስከ 1 ሊትር ከግማሽ ምናምን መጠጣት ጀምሬያለሁኝ፣ የ cucumber ውሃ ማለት ነው። እና እናንተም ጠጡ፣ ራሳችሁን ጠብቁ። AC ያለበት ቤት አካባቢ ያላችሁ ተመስገን በሉ፣ እግዚአብሔርን አመስግኑት በማንኛውም ነገር። እንደዚህ ደግሞ AC በ fan ብቻ የምትጠቀሙ ከሆነ ከፊት ለፊቱ የሆነ ቤት አይቼ ነበረ። በበረዶ ውሃ ያደርጉና ከቬንቲሌተሩ ፊት ለፊት ያስቀምጡታል። እንትን ቀዝቃዛ አየር ቤት ውስጥ እንትን ይፈጥርልናል ምናምን ብለው የእውነት የሆነ ቤት ሄጄ ነበረ። የእውነት ቅዝቃዜ ያመጣል። በውሃው ኮዳ በረዶ ቤት ያደርጉትና በረዶ ከሰራ በኋላ ማለት ነው ከቬንቲሌተሩ ፊት ለፊት በረዶ ኮዳውን ያስቀምጡትና ከዛ የሆነ ቀዝቃዛ አየር ይመጣል። በተረፈ ባህር አካባቢ ያላችሁ እዛ እየሄዳችሁ ራሳችሁን በረድ አድርጉ። ፀሐይ ላይ ብዙ አትኑ፣ hydrate አድርጉ ራሳችሁን ውሃ እየጠጣችሁ። ያስታውቃል በጣም እንደሚሞቅ አይደለ? አትክልቶቹ እዛ ጋር፣ እኔ እንኳን ጥላ ስር ነኝ ያለሁት። ይህን ቪዲዮ ጨርሼ ወደ ቤት እገባለሁኝ። በሚቀጥለው እግዚአብሔር ያገናኘን። ባላችሁበት ሰላም ጤና እመኝላችኋለሁኝ። እግዚአብሔር በድጋሚ በሰላም ያገናኘን። ሰላም።